ይሁን። ስለሰማነው ምስክርነት እግዚአብሔር እየተመሰገነ ይሁን። ክብር ለኢየሱስ ይሁን። እስኪ እንጸልያለን። ሃሌሉያ። ከእግዚአብሔር ቃል አንድን ስፍራ አነብና እንጸልያለን። ሃሌሉያ። ሉቃስ ምዕራፍ 4 ከቁጥር 14 ጀምሬ አነባለሁኝ። ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ስለ እርሱም በዙሪያው ባለችው አገር ሁሉ ዝና ወጣ። እርሱም በምኩራባቸው ያስተምር፣ ሁሉንም ያመሰግኑት ነበር። ወዳደገበትም ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ወደ ምኩራብ ገባ። ሊያነብም ተነሳ። የነቢዩ ኢሳይያስን መጽሐፍ ሰጡት። መጽሐፉንም በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል ብሎ የተጻፈበትን ስፍራ አገኘ። መጽሐፍንም ጠቅልሎ ለአገልጋዩ ሰጠና ተቀመጠ። በምኩራብም የነበሩት ሁሉ ትኩር ብለው ይመለከቱት ነበር። እርሱም ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ዛሬ ይህ መጽሐፍ በጆሮአችሁ ተፈጸመ ይላቸው ጀመር። ሃሌሉያ። እናመሰግናለን ጌታ መንፈስ ቅዱስ፣ አንተ ኤልሻዳይ ነህ፣ ሁሉን ቻይ ነህ። በማንኛውም ቦታ የምትገኝ፣ የምትገለጥ፣ የምታሳርፍ ጌታ ነህና ስምህ ይባረክ፣ ማደሪያህ ይባረክ፣ ዙፋንህ ይባረክ። በዚህ ሰዓት እግዚአብሔር ሆይ አመለክንህ፣ የአምልኮን መንፈስ ለቀክልን፣ ደግሞ መሰከርን። አሁን ደግሞ እግዚአብሔር ሆይ በቃልህ ትናገረን ዘንድ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። ምሕረትን ታበዛልን ዘንድ፣ ጆሮአችንን ትከፍት ዘንድ፣ ልባችንን ትከፍት ዘንድ በጌታ በኢየሱስ ክርስቶስ ስም ጸለይኩ። በዚህ ሰዓት ደግሞ በተለያየ አቅጣጫ ሊዋጋን፣ እግዚአብሔርን ቃል እንዳንሰማ አዚምና ድንዛዜን ሊረጭ የወጣ ክፉ በአንድም በሌላም በጉባኤ ውስጥም distract ሊያደርገን የሚመጣ ማንኛውም የጠላት ስራ በስምህ ስልጣን የተመታ እንዲሆን ጸለይኩኝ። እግዚአብሔር ሆይ ለቃልህ ልባችን የተከፈተ እንዲሆን ጸለይኩ። እኔንም ባሪያህን በሕዝብ ፊት እግዚአብሔር ሆይ ስታቆመኝ እግዚአብሔር ሆይ መናገር እንድችል፣ ቃልህን መግለጥ እንድችል እግዚአብሔር ሆይ ትረዳን ዘንድ በኢየሱስ ስም ጸለይኩ። ጌታ መንፈስ ቅዱስ አመሰግናለሁኝ። ጊዜውና ሰዓቱን አንተ ተቆጣጠር። በምትወደው በናዝሬቱ በጌታ በኢየሱስ ክርስቶስ ስም እስኪ በእልልታ በጭብጨባ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። የስብከት ርዕስ አርጌ የያዝኩት የኃይል አገልግሎት በሚል ነው። የኃይል አገልግሎት። እዚህ ቦታ ላይ ቅድም ያነበብኩት ሉቃስ ምዕራፍ 4 ቁጥር 14 እስከ 21 ነው ያነበብኩት። ኢየሱስ ክርስቶስ እዚህ ቦታ ላይ ከመጥምቁ ዮሐንስ በኋላ፣ ከተጠመቀ በኋላ፣ መንፈስ ቅዱስ ከተሞላ በኋላ፣ ለ40 ቀንና ሌሊት በጾምና በጸሎት ከቆየ በኋላ፣ በአጋንንት ወይም በሰይጣን ከተፈተነ በኋላ፣ ስራውን ጨርሶ ወደ ገዛ አገሩ፣ ወደ ተወለደበት አገሩ መጥቶ በምኩራብ ሊያስተምር ሲመጣ፣ መጥቶ በምኩራብ ሊያስተምር መጣ ይላል። በተወለደበት በሚያውቁት ቦታ። ስለዚህ መጽሐፍ ቅዱስ ምንድን ነው የሚለው? ልክ እንደገባ የኢሳይያስን መጽሐፍ ሰጡት ይላል። ትንሽ ስለ ኢሳይያስ መናገር አለብኝ፣ ይሄ ቦታ በደንብ እንዲበራልን። መጽሐፍ ቅዱስ ስለ ኢሳይያስ ኢየሱስ ክርስቶስ ብዙ ቦታ ይናገራል፣ እየጠቀሰ ይሰብካል። ከብሉይ ኪዳን ካሉት ነቢያቶች ኢየሱስ ክርስቶስ ብዙ ጥቅሶችን የጠቀሰው ከኢሳይያስ ነው። ኢሳይያስን በደንብ የምናነብ ከሆነ ኢየሱስ ክርስቶስን የምናይበት ነው፣ ጌታን የምናይበት ነው። በተለይ ኢሳይያስ ከቁጥር 6 ጀምሮ እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ካለ ጊዜ ጀምሮ ሰማያት ተከፍተው የእግዚአብሔርን ክብር ምድሪትን ሞልቶት አየው ካለ ጊዜ ጀምሮ፣ ነቢያት መላእክቶችን አየው ካለ ጊዜ ጀምሮ በዛ ሰዓት አንድ የተፈጠረ ነገር አለ። ኢሳይያስ ሕይወቱ የተቀየረበት ቦታ እዚህ ቦታ ነው። ወየው ማዳን እግዚአብሔርን አይቻለሁና ጠፋሁ ያለበት ቦታ ነው። የፈራበት ቦታ ነው። የደነገጠበት ቦታ ነው። ምክንያቱም እግዚአብሔርን ያየ ሰው ነው። እስከነ ሙሉ ክብሩ ያየ ሰው ነው። ያኔ አንዱ መልአክ ሮጠ እየበረረ መጣና ከመሰዊያው ላይ እሳት በጉጠት ይዞ መጣ፣ እየበረረ ከንፈሮቼን ነካ ይላል። ምክንያቱም እግዚአብሔርን አይቶ የሚተርፍ የለም። ከዛ በኋላ መልአኩ ምን አለው? ኃጢአትህና በደልህ ተሰርዮልሃል አለው። ወገኖቼ፣ እግዚአብሔርን በኃጢአትና በበደል ማገልገል አይቻልም። በብዙ ነገር ውስጥ ሆነን ማገልገል ስለማይቻል መጀመሪያ ኢሳይያስ መቀደስ ነበረበት፣ መለወጥ ነበር፣ መነካት ነበረበት። በእግዚአብሔር ሕልውና ውስጥ መግባት ነበረበት። እግዚአብሔር ሊጠቀምበት ፈልጓል። ይፈልጋል። ውጪው ሳይነካ በፊት ይፈልጋል። ብዙ ነገር ያደርግ ነበር። ነገር ግን እግዚአብሔር ሲገለጥለት ማንነቱን ነው ያየው። ሰውን አይደለም ያየው፣ አካባቢውን አይደለም ያየው፣ ማንነቱን ነው ያየው። ወገኖቼ፣ እግዚአብሔር ሲገለጥ መጀመሪያ የሚያሳያችሁ ራሳችሁን ነው። ራሳችሁን ሲያሳያችሁ ማንነታችሁ ስለሚገባችሁ አንድ ነገር ነው የምታደርጉት፣ ንስሐ ነው የምትገቡት። የሰው አይታያችሁ፣ ምክንያቱም በዛ ሰዓት የሚታያችሁ የራሳችን ነው። ኢሳይያስ እንደዛ ነው የሆነው። ወየው ጠፋሁኝ፣ ከንፈሬ ረክሷል አለ። ከንፈሮቻቸው ከረከሰባቸው ሕዝብ መካከል አለሁኝ። የዛን ጊዜ ነው እየሮጠ መጣ ይላል። ከምኑ? ከመስዋዕቱ እሳት አመጣና ከንፈሩን ነካው። ኃጢአትና በደሌ ተሰረየልህ። ከዛ በኋላ የሚገርም ነገር ውስጥ ነው የገባው። መጽሐፍ ቅዱስን ስታነቡ ኢሳይያስ ምዕራፍ 6 አንድ ነገር ተናገረ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል ነገር መጣ። ፈጽሞ ሰው ሰምቶት የማያውቀው፣ experience ተደርጎ የማይታወቅ የሚገርም ትንቢት ነው የመጣው። ይሄንን ትንቢት ማንም ሊቀበለው አይችልም፣ ሆኖ አያውቅም። ወገኖቼ፣ የእግዚአብሔር መንፈስ ውስጥ ስትገቡ even እንኳን እናንተ ማታምኑበትን የእግዚአብሔር ክብር ይሞላችሁና የመናገር ብቃት ውስጥ ትገባላችሁ። ህልውና ውስጥ ስትገቡ ታይቶ የማይታወቅ፣ ተሰምቶ የማይታወቅ፣ ድንግል ጸንሳ ያለምንም ጸንሳ ይሄንን መናገር ወገኖቼ እግዚአብሔር ካልረዳን በስተቀር መናገር አይቻልም። ነቢያቶች መጀመሪያ በእግዚአብሔር ህልውና ውስጥ ሲገቡ ነው ማንነታቸውን፣ ውስጣቸውን፣ ሁለንተናቸውን ከእግዚአብሔር መንፈስ ካስገዙ በኋላ የእግዚአብሔር የተናገረውን ምንም ነገር ይሁን የመናገር ብቃት አላቸው። ምንም ይሁን። ኢሳይያስ በዚህ መንፈስ ውስጥ ነው ሊያገለግል የወጣ። ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። እግዚአብሔር ከኛ ጋር። ስለ ክርስቶስ ነው የተናገረው። እሱም ብሎ ቢያቆም ጥሩ ነው። ምዕራፍ 9 ላይ የጸነሰችዋ ደግሞ ወለደች ይላል። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነት በጫንቃው ላይ።
ድንቅ ነው፣ መካር ነው፣ የዘላለም ጌታ ነው፣ የዘላለም አምላክ ነው፣ የሰላም አለቃ ነው ተብሎ ተጻፈ። ይሄንንም ይዞ መጣ። እኔ የሚገርመኝ የሚሰሙ ሰዎች ምን እንደሚሉ ነው። በሌላ መንገድ እግዚአብሔር ነው እያለ ነው። የዘላለም አምላክ ካለ እግዚአብሔር። እዚህ ውስጥ መግባት የሚቻለው ወገኖቼ ከእግዚአብሔር ጋር ስንነካካ ነው። ከመንፈሱ ጋር ስንነካካ ነው። ከህልውናው ጋር ስንነካካ ነው። ኢሳይያስ እዚህ ውስጥ ነው የገባው። ማንም ሊሰማው አይችልም። እግዚአብሔር የረዳው ብቻ ነው። የተናገርነውን ማን ሰማ አለ። Audience ራሱ የለውም ይሄንን ነገር ለመስማት። እኔ እርግጠኛ ነኝ በዛ ሰዓት ብንኖር ወይ ተሰድቧል፣ ወይ ተመቷል፣ የሆነ ነገር ሆኗል። ከሚናገረው ትንቢት አንጻር ጠንካራ የሆነ ትንቢት ነው። ተሰምቶ የማይታወቅ ትንቢት ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ኢየሱስ ጌታ ነው። እሱ ብቻ አይደለም። ምዕራፍ 11 ላይ ስትሄዱ ከእሴይ ግንድ ብትር ይወጣል። ከእሴይ ግንድ ብትር ይወጣል፣ ይለመልማልም ካለ በኋላ የተወሰኑ ነገሮችን ይናገራል። የመጀመሪያው ምን ይላል? ምዕራፍ 11 ቁጥር 1 ላይ፣ ኢሳይያስ ምዕራፍ 11 ቁጥር 1 ላይ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ እግዚአብሔርን የእውቀትና እግዚአብሔርን የመፍራት መንፈስ ያድርበታል። እግዚአብሔርን በመፍራቱ ደስታውን ያያል የሚል የእግዚአብሔር ቃል ተናገረ። ትንቢታዊ ቃል ተናገረ። አርፎበታል አይደለም እያለ ያለው፣ ያርፍበታል። የእግዚአብሔር መንፈስ ያርፍበታል። ዝም ብሎ አይደለም የሚመጣው፣ መንፈስ ተሞልቶ ነው። የጥበብ መንፈስ ተሞልቶ ነው። የኃይል መንፈስ ተሞልቶ ነው። የምክር መንፈስ ተሞልቶ ነው። የእውቀት መንፈስ ተሞልቶ ነው። እግዚአብሔርን የመፍራት መንፈስ ተሞልቶ ነው። ኢሳይያስ እየሰራ ያለውን ነገር ተመልከቱ። ወደፊት የሚሆነውን ነገር እናያለን። ቀጥሎ ኢየሱስ ክርስቶስ ያነበበበትን ክፍል ነው ያነሳው። ኢሳይያስ 61 ላይ የጌታዬ መንፈስ በእኔ ላይ ነው። እናንብበው። ኢሳይያስ ምዕራፍ 61 ላይ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትን ነፃነትን፣ ለታሰሩትን መፈታትን እናገር ዘንድ ልኮኛል። ተመልከቱ፣ በፊት ያርፍበታል የተባለው አሁን ደግሞ አርፎብኛል። ስለ ኢሳይያስ የተናገረ ይመስላል፣ ግን ስለ ክርስቶስ ነው የተናገረው። ተመልከቱ፣ ድንግል አለ፣ ትጸንሳለች አለ፣ ትወልዳለች አለ፣ የእግዚአብሔር መንፈስ ያርፍበታል አለ። አሁን ደግሞ እግዚአብሔር መንፈስ አርፎብኛል አለ። ሲያርፍበት ደግሞ የሚሰራውን ነገር ነው የተናገረው። ከዛ በኋላ ወዴት እንደሄደ ታውቃላችሁ? ኢሳይያስ ከ700 ዓመት በኋላ የተናገረው ትንቢትና ኢየሱስ ክርስቶስ ተገናኙ። በመጽሐፍ የተጻፈው፣ በጥቅልል የተጻፈው መጽሐፍና ኢሳይያስ የተናገረለት የተነበየለት ያ መጽሐፍ አካል ለብሶ ኢየሱስ ከመጽሐፍ ቅዱሱ ጋር ተገናኘ። ሌላ ሰው አይደለም ያነበበው፣ ራሱ ኢየሱስ ተናገረና ይህ ቃል አሁን ተፈጸመ አላቸው። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ኢየሱስ ክርስቶስ እንኳን ያገለገለው በእግዚአብሔር መንፈስ ተሞልቶ ነው። በቅባት ነው ያገለገለው። በአዲስ ኪዳን ኢየሱስ ክርስቶስን የገለጠ ደግሞ ማን ነው ብትሉ ዮሐንስ ነው። መጽሐፍ ቅዱስ ከ12ቱ ደቀ መዛሙርቶች በደንብ የሚቀርባቸው ሶስት አሉ። ያዕቆብ፣ ጴጥሮስና ዮሐንስ። ከነሱ መካከል ደግሞ ዮሐንስ ደግሞ በጣም ነው የሚቀርበው። በጣም ነው የሚቀርበው። ስለዚህ በጣም attention የሚሰጥ ሰው ነው። ተለይቶት አያውቅም። እስከ መጨረሻ፣ እስከ ቀራንዮ መስቀል ድረስ ሁሉም ሲተዉት፣ ዮሐንስ ግን ይከታተል ነበር። እስከ መጨረሻ ከእሱ ጋር ነበር። ስለዚህ ለዮሐንስ ማንም ሰው ስለ ክርስቶስ ሊነግረው አያስፈልገውም። ምክንያቱም በአካል ነበር። ዮሐንስ ስለ ኢየሱስ ሲናገር ከሶስቱ ወንጌላውያኖች ለየት ባለ ሁኔታ ነው የተናገረው። ሲጀምር እንኳን ሌላው ከአዳም ሲጀምር፣ ሌላው ከአብርሃም ሲጀምር፣ ኢየሱስ ክርስቶስ ግን በመጀመሪያ ብሎ ነው የተናገረው። መገለጥ ውስጥ ነው የገባው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አይደለም ያለው። በመጀመሪያ ቃል ነበር አለ። ዘፍጥረት እንኳን ሙሴ ሲጽፍ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው። ዮሐንስ ግን በመጀመሪያ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውም አንዳችም ያለ እርሱ አልሆነም ብሎ ይናገራል። አንድ ሊያገናኘው የፈለገው ነገር አለ። ስለ ክርስቶስ ብቻ ተናግሮ ወይ ስለ ቃል ብቻ ተናግሮ ዝም አላለም። በእርሱ ሕይወት ነበረች ይላል። ሕይወት ነበረች ይላል። እግዚአብሔር በክርስቶስ ኢየሱስ deliver ያደረገልን አንድ ነገር አለ። በክርስቶስ ያለ ሕይወት የሚባል በአዳም ምክንያት ያጣነው፣ በኃጢአትና በበደል ምክንያት ያጣነው ክርስቶስ ጋር ያለ አንድ ሕይወት አለ። በእሱ ሕይወት ነበረች ካለ በኋላ ሕይወትም የሰው ብርሃን ነበረች ይላል። ከምን ጋር አገናኙ? ከሰው ጋር አገናኙ። ይዞት የመጣው ሕይወትም የሰው ብርሃን ነበረች ካለ በኋላ ብርሃንም ወደ ጨለማ ሄደ ነው የሚለው። ጨለማ ወደ ብርሃን መጣ አይልም። እንዳንሸወድ። ብርሃን ነው ወደ ጨለማ ሄደው፣ ጨለማውም አላሸነፈውም ይላል። እግዚአብሔር የተመሰገነ ይሁን። ጨለማው አላሸነፈውም ይላል። ብዙዎቻችን ጨለማው ጋር፣ ጨለማው ወደ እኛ እንዲመጣ ነው የምንፈልገው። ብርሃን ይዘን ወደ ጨለማ ስንሄድ ጨለማው disappear ነው የሚያደርገው ወዲያው። ይሄ ዮሐንስ ስለ ክርስቶስ በደንብ ከተናገረ በኋላ ኢየሱስ ከተቀባ በኋላ ያለውን አገልግሎቱን ይናገራል። ዛሬ ረቂቅ ስትመሰክር እኔ የተዘጋጀሁት የኃይል አገልግሎት ነው፣ የጸጋ አገልግሎት፣ የፈውስ አገልግሎት። Sorry. ልክ እንደ ኢሳይያስ ዮሐንስ ደግሞ ስለ ክርስቶስ የተናገረው ነገር አለ፣ የሚያሳየው ነገር አለ፣ የሚገልጠው ነገር አለ። በዮሐንስ ወንጌል ምዕራፍ 20:31 ላይ ኢየሱስ ክርስቶስ ብዙ ተአምራቶችን እንደተናገረ እንዳደረገ ይናገራል። ብዙ ተአምራቶችን አድርጓል። ብዙ ድንቅና ተአምራቶችን አድርጓል። በዚህ መጽሐፍ የተጻፈው አለ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታውቁ ዘንድ፣ አውቃችሁ በስሙ ሕይወት ታገኙ ዘንድ ይሄ ተጽፏል አለ። ስለዚህ ተአምራቶቹ ሁሉ የሚገልጡት ኢየሱስን ነው። ኢየሱስን የማይገልጥ ተአምር እሱ ተአምር አይደለም። ኢየሱስ ክርስቶስ ተቀብቶ ሲያገለግል ያ ሁሉ የታየው ከዮሐንስ ጥምቀት ጀምሮ እስከ ተያዘበት ድረስ፣ እስከ ታሰረበት ድረስ የምናየው ተአምራቶች ሁሉ የሚያሳዩት እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ አምናችሁ በስሙ ሕይወት ታገኙ ዘንድ ይሄ ተጽፏል አለ። ለሌላ ነገር አይደለም። ሕይወት እንድናገኝ ነው። ለመጀመሪያ ጊዜ ያደረገው ተአምር ሌላ መጽሐፍት ውስጥ ያልተጻፉ፣ ሉቃስ ውስጥ ያልተጻፈ፣ ማርቆስ ውስጥ ያልተጻፈ፣ ማቴዎስ ላይ ያልተጻፉ፣ ዮሐንስ ጋር ብቻ የተጻፉ ኢየሱስን ተኮር የሆነ አገልግሎትን እናያለን፣ ፈውስን እናያለን። የመጀመሪያው በቃና ዘገሊላ ላይ ያለውን ተአምር ነው። ውሃን ወደ ምን ለወጠ ይላል? ወደ wine ለወጠ ይላል። ሆኖ የማያውቅ ተአምራቱን ያዩ ሰዎች አንድ ነገር አይተዋል። የሆነ ነገር በርቶላቸዋል። ማንነቱን አውቀዋል። ሁለተኛ ላይ የምናየው ደግሞ ምዕራፍ 3 ላይ ኒቆዲሞስ የሚባል ሰው አለ። ኒቆዲሞስ የክርስቶስን ማንነት አይቷል። ድንቅና ተአምራትን አየና በሌሊት ተደብቆ መጣ ይላል። ኒቆዲሞስ ማለት በጣም የእግዚአብሔር ሰው ነው። መጽሐፍ ቅዱስን በደንብ የሚያውቅ ሰው ነው። ሰው የሚያከብረው የሚፈራው ሰው ነው። ደረጃው ከፍ ያለ ነው በመንፈሳዊ ሁኔታ በዛን ዘመን። ነገር ግን ተደብቆ መጣ ይላል። ይሄ ከእግዚአብሔር ካልሆነ በስተቀር እነኝን ተአምራትን ልታደርግ አትችልም አለ። ኢየሱስ ክርስቶስ የውስጡን አየና ጥያቄውን፣ ረሃቡን፣ ጥማቱን አየና እውነት እውነት እልሃለሁ ዳግም ካልተወለድክ በስተቀር መንግሥተ ሰማያትን አትወርስም አለ። ውስጡን ነው ኢየሱስ ክርስቶስ ጸጋው ውጪ ብቻ ሳይሆን ውስጥንም የሚፈውስ ነው። ስለዚህ ይሄ ሰው እየተደናገረ አይቶት የማያውቀው መጽሐፍ ቅዱስ ላይ የሌለ ነገር መጣለት። እንዴት አለ። ሰው የሚጠይቀውን ጥያቄ ልክ እንደ ማርያም እኔ እኮ ወንድ አላቅም እንዳለው እንዴ ድጋሜ ከእናቴ ማህፀን ውስጥ ገብቼ ልወለድ? No, no, no አለው። በደንብ አድርጎ አስረዳለሁ። ኢየሱስንም ተቀበለ። ከዛ በኋላ እናየዋለን። እዛ ቦታ ላይ እንዲህ አለ እንኳን ባይል ኒቆዲሞስን እናየዋለን። ስለዚህ ጸጋዎች ሁሉ እነኚህ ሁሉ ፈውሶች ሁሉ ምልክቶች ሁሉ ወደ ኢየሱስ የሚያመጡ ነበር። ክርስቶስን የሚገልጡ ነበር። ቀጥሎ ሌላ ቦታ ያልተጻፈ ስለ ሳምራዊቷ ሴት ነው የሚናገረው። እላይ ሄደ፣ ደግሞ ኃጢአተኛዋ ጋር መጣ። በጣም ኃጢአተኛ፣ አምስት ባል ያሏት፣ አሁንም ከአንቺ ጋር ያለው ባልሽ አይደለም የተባለች ደግሞ ኃጢአተኛው ጋር ወረደ። እዛ ላይ ላይ ብቻ አይደለም ያገለገለው፣ ስር ወረደ። ኒቆዲሞስ በአገልግሎቱ top ነው። ማንም ሊጠጋው አይችልም። በሰው ዓይን ብቁ ነው። በአገልግሎቱ ብቁ ነው በሰው ዓይን። በእግዚአብሔር ዓይን ግን ባዶ ነው። በክርስቶስ እይታ ባዶ ነው። ስለዚህ የሚያስፈልግ ይሄ ነው። መንግስተ ሰማያት ለመግባት ከፈለግክ ይሄ ያስፈልግሃል ብሎ ነገረው። ይቺ ሴት ደግሞ በሰዎችም ብቁ ያልሆነች፣ ሕይወቷ ባዶ፣ ከሰው ዘንድ የተጠላች፣ በቃ የተገፋች ሴት ናት። ውሃ እንኳን ለመቅዳት ብቻዋን በጠራራ ፀሐይ የመጣች ናት። ኢየሱስ ለሷም ሄደ፣ ለኒቆዲሞስ ብቻ አይደለም፣ እዛ ድረስ ሄደ። አንዳንድ ጊዜ አንዳንድ አገልጋዮች ላይ ብቻ ነው የሚያገለግሉት። ዘመኑ እንደዛ ሆኗል። ኢየሱስ እዛ ቦታ ብቻ አይደለም፣ ከስርም ሄዷል። የተጣሉት ጋር ሄዷል። የተረሱት ጋር ሄዷል። ያችን ሴትም ተገናኛት። ውስጧን አወቀ። ውስጧን አወቀ። ወንጌል ወገኖቼ ብርሃን ከበራልን፣ መንፈስ ቅዱስ ከተሞላን፣ ስናገለግል እግዚአብሔር በሰጠን ነገር ሁሉ እንድናገለግል በሩ ተከፍቶልናል። ያቺ ሴት እስከ መጨረሻ ድረስ በትዕግስት ውስጧን አስጨረሳት። ኢየሱስ ክርስቶስ ከአንድ ቤት አንድ ቤት ይሄድ ነበር ወንጌል ለመስበክ። ከአንዱ ከተማ ወደ አንዱ ከተማ ይሄድ ነበር ወንጌል ለመስበክ። ስለዚህ ወንጌል ዋናው ሰዎች የሚሰባሰቡበት አንደኛው ስብከት ነው። ይሰብክ ነበር ይላል። ሁለተኛው ደግሞ ተአምራትን በማድረግ ነው። ኒቆዲሞስ ያየው ነገር ነው ወደ ክርስቶስ ያመጣው። እችኛዋ ደግሞ አይታ አይደለም፣ ሰምታ አይደለም፣ ምንም የምታውቀው ነገር የለም። ለራሷ ምክንያት ለራሷ ነው የመጣችው።
ነገር ግን ውስጧን አየና መጣላት። አንዳንድ ሰዎች ይመጣሉ፣ አንዳንዴ ደግሞ ይሄዳል። ይሄድና ውስጣቸውን ያለውን ነገር፣ የተደበቀውን የተሰወረውን ነገር፣ ማንም ሰው የማያውቀውን፣ አሁን ረቂቅ እንዳለችው ማንም ሰው አያውቅም። እሷና እሷ ብቻ ናቸው የሚያውቁት። ግን ጌታ ስለሚያውቀው ጌታ ነው የፈወሳት። ለምን ትጸልይ ነበር? ወገኖቼ፣ ኢየሱስ ክርስቶስ በድንቅ በተአምራት የተመላለሰው እሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታውቁ ዘንድ ነው ይላል። ሁለተኛው በጣም ከባዱ ሕይወት የተባለውን ነገር ወደኛ ለማስተላለፍ ነው። ይሄ ከባዱ ነገር ነው። ማንም ሰው ሕይወትን በአንድ ጊዜ ማግኘት አይቻልም። ኢየሱስ ክርስቶስ መስዋዕት መሆን አለበት። የእግዚአብሔር ጸጋ፣ የእግዚአብሔር ቅባት ወደ ቤተ ክርስቲያን እንዲሸጋገር ኢየሱስ ክርስቶስ መስዋዕት መሆን ነበረበት። መሰቀል፣ መሞት ነበረበት። መገረፍ ነበረበት። እንደውም መጽሐፍ ቅዱስ የሚለው ከዮሐንስ ጀምሮ፣ ጥምቀት ጀምሮ እስከዚህ እስከተያዘበት ያለው አገልግሎት ከአገልግሎት ይልቅ ከተያዘ ጀምሮ እስከ ቀራንዮ መስቀል የሞተበት ያ አገልግሎት ትልቅ አገልግሎት ነው። ማንም ሰው የማያገለግለው። ኢየሱስ በዚህ ቅባት ወጣ፣ ብዙዎችን ፈወሰ፣ ብዙዎችን አዳነ። መጨረሻ ላይ ግን ሲያዝ በፈውስ አይደለም ያገለገለው፣ በፈውስ አይደለም ያገለገለው፣ በመገለጥ አይደለም ያገለገለው፣ ዝም በማለት ነው። ያለና የሌለ፣ ጠላት ያለና የሌለውን ኃይሉን ስልጣኑን ይዞ ነው የመጣው። ዛሬ እኔና እናንተ ቁጭ ብለን እንደዚህ እንድናመልክ ያደረገው በክርስቶስ በቀራንዮ መስቀል በሰራው ስራ ነው። መላእክቶች አልሰሩትም፣ ነቢያቶች አልሰሩትም። ቅዱሳን የተባሉ አንድም ይሄንን አገልግሎት ያገለገለ የለም። ከተያዘ እስከ ቀራንዮ መስቀል ድረስ ማንም የለም። እናድርግ እንኳን ቢሉ የሚችሉት አይደለም። የሁላችን በደልና ኃጢአት በሱ ላይ ሆነ ይላል። አኖረው ይላል። እንደ ዕቃ ነው ያደረጉት። መቱት፣ ተፉበት፣ ተወጋ፣ ተሳለቁበት። ዝም። አንድ እንኳን ሊረዳው የመጣ የለም። አባቱን ፊቱን አዞረበት ይላል። ጌቴሴማኒ ላይ የጸለየው ጸሎት ቀላል ጸሎት አይደለም። የደም ላብ እስኪያልበው ድረስ ፈራ፣ ደነገጠ ይላል። እንደውም ወደ እግዚአብሔር ሲጮህ ይቺ ጽዋ ከኔ ትለፍ ይላል። ለምን? ቤተ ክርስቲያን አሁን እሱ ያገለገለበትን ያንን ቅባት፣ ያንን ጸጋ፣ ያንን መንፈስ ለቤተ ክርስቲያን ለመስጠት፣ ለማዳን፣ ሕይወትን ሊሰጠን። ሁሉ የጨከነበት፣ ደቀ መዛሙርቶች እንኳ 3 ዓመት ከእሱ ጋር የነበሩ እዛ ቦታ ላይ አልተገኙም። እንደውም ሲጸልዩ እንቅልፍ እንቅልፍ አላቸው አለ። ምክንያቱም መንፈሱ ከባድ ነበር፣ የሚቋቋሙት አልነበረም። ጥልቅ የሆነ የአጋንንት ሰራዊት ነው የመጣው። የዓለምን ሁሉ ኃጢአትና በደል መሸከም ከባድ ነው። ለጊዜው ተወው አለ ዮሐንስ። ለጊዜው ነው ያለው። ከፈተነው በኋላ ለጊዜው፣ አሁን ግን ለጊዜው አይደለም፣ ሊያጠፋው መጣ። ወደ አባቱ ጮኸ። ምንም። ምክንያቱም መስዋዕት መሆን ነበረበት ቤተ ክርስቲያን እንድትወጣ፣ እንድትወለድ፣ ዳግም እንድትወለድ፣ ዘላለማዊ ሕይወት እንዲኖራት። እንዲሁ በቀላሉ የመጣ አይደለም ሕይወት። መንፈስ ቅዱስ እንዲሁ የመጣ አይደለም። ዝም ብለን በልሳን እንድንናገርም አይደለም። የሆነ ነገር እንድናደርግ አይደለም። በደም የመጣ ነው። በመስቀል የመጣ ነው። ይህንን ሳስብ በእውነት በተለይ ኢሳይያስ ምዕራፍ 53 እንደሱ የገለጠ ሰው የለም። ደቀ መዛሙርቶች እንኳን አብረውት ሳሉ ዮሐንስ ምዕራፍ 53ን እንደሱ አልገለጡትም። የነኩት አብሮት እንኳን ያሉት እነ ዮሐንስ እንኳን እንደሱ አልገለጡትም። እስኪ እሱን እናንብብ። የሰማነውን ነገር ከቁጥር 1 ጀምሮ፣ የሰማነውን ነገር ማን አምኗል? እግዚአብሔርስ ክንድ ለማን ተገልጧል? በፊቱስ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌም የሚያውቅ ነው። ሰውም ፊቱን እንደሚያዞርበት የተናቀ ነው፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ግን የተመታ በእግዚአብሔርም የተቀሰፈ እንደ ተቸገረም ቆጠርን። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን። ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔር የሁላችንን በደል በእርሱ ላይ አኖረው። የሁላችንንም በደል በእርሱ ላይ አኖረው። ተጨነቀ፣ ተሰቃየ፣ አፉንም አልከፈተም። ለመታረድ እንደሚነዳ ጥቦት፣ በሽላቶች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? ከክፉዎች ጋር መቃብሩን አደረገ፣ ከባለጸጎች ጋር በሞቱ፣ ሆኖም ግፍን አላደረገም ነበር፣ በአፉም ተንኮል አልተገኘበትም። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱ ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜው ይረዝማል፣ የእግዚአብሔር ፍቃድ በእጁ ይከናወናል። ኢሳይያስ ከሐዋርያቶቹ ይልቅ በደንብ የገለጠው ስለ ቀራንዮ መስቀል፣ ስለ ደሙ፣ ስለ እያንዳንዱን ነገር አንድ በአንድ የተናገረው ኢሳይያስ ነው። ኢሳይያስ ዝም ብሎ አይደለም ይሄን ያየው፣ መንፈሳዊ ውስጥ ስለገባ ነው። ህልውና ውስጥ ስለገባ ነው። ስለዚህ ኢየሱስ ክርስቶስ የሞተልን በቀራንዮ መስቀል እንትን ያለልን ዝም ብሎ አይደለም። የሁላችንንም በደል፣ ኃጢአት፣ የሁሉም የዓለም ሁሉ በሱ ላይ አኖረው ይላል። ማንም ሊሸከም የማይችለውን። ወገኖቼ፣ እኔና እናንተ የተፈወስነው፣ ዛሬ እዚህ ላይ የቆምነው ኢየሱስ ክርስቶስ በሰራው በቀራንዮ መስቀል ነው። ዛሬ ወገኖቼ የቀራንዮ መስቀል ያ የክርስቶስ ስቃይ ከፊታችን እየጠፋ ነው። በሌላ ነገር እሱን ባሰብን ቁጥር መንፈሳችን ይነሳል። እሱን ባወቅን ቁጥር ህይወታችን ይበረታል። ለካ የዳንኩት በዚህ ስቃይ ነው። ለካ የዳንኩት በዚህ በቀራንዮ መስቀል ላይ ነው። ስቃይ ነበር። ግን ለምን? ለምን? ኢየሱስ ጌታ ነው። እኔና እናንተን ለማዳን፣ እኔና እናንተን ልክ እንደ ኢሳይያስ አገልጋዮች ሊያደርገን፣ እኔና እናንተ ወደ እግዚአብሔር ህልውና ውስጥ ገብተን የኃይል አገልግሎት እንድናገለግል፣ የጸጋ አገልግሎት እንድናገለግል፣ የመንፈስ ቅዱስ ስጦታን ተቀብለን እንድናገለግል፣ ለእኔና ለእናንተ በዓለም ሁሉ ላሉት ክርስቲያኖች፣ ወደፊትም ለሚቀበሉ ለእነሱ ሁሉ ነው ዋጋ የከፈለው። መስዋዕት ሆነ ይላል። መስዋዕት ሆነ ይላል። ከዛ በኋላ የምናየው ሐዋርያ ሥራ ላይ ነው። ከሞተ ከተነሳ በኋላ ኢየሱስ ክርስቶስ 40 ቀን ብቻ ነበረችው ሊያገለግል። 40 ቀን። በ40 ቀን ውስጥ ያን ሁሉ ካገለገለ በኋላ በ40 ቀን ውስጥ ለቤተ ክርስቲያን ለዳኑ ሰዎች መምጣት የሚገባውን ነገር ይናገር ነበር። መጽሐፍ ቅዱስ ምን ይላል? ወንጌል እየሰበከ ይላል። ወንጌል እየሰበከ ይላል። በዛች በትንሽ ሰዓት ውስጥ 30 ብዙ ሰዓት ብዙ ዓመት አገልግሏል። ቤተ ክርስቲያን ማንነቱን ገልጿል። ኢየሱስ ማን እንደሆነ ገልጧል። በዚህ ደግሞ ከተያዘበት ጊዜ ጀምሮ እስከ ሞቱ ድረስ ዋጋ ከፍሏል፣ ቆስሏል፣ ሞቷል። አሁን ደግሞ ድል ካረገ በኋላ፣ ከሞት ከተነሳ በኋላ ለነዛ ሰዎች ታየዋቸው፣ ለደቀ መዛሙርቶቹ ታያቸውና አንድ ነገር ተናገረ። ዋጋ የከፈለበትን፣ የሞተበትን።
ሐዋርያ ሥራ ምዕራፍ 1። ሐዋርያ ሥራን የጻፈው ሉቃስ ነው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን የሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውን ያስተምረው ዘንድ ስለጀመረ ሁሉ በመጀመሪያ ነገር እጽፋለሁ። ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግሥት እየነገራቸው ብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ከእኔ የሰማችሁትን አብ የሰጠውን የተስፋን ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ጊዜ በኋላ በመንፈስ ቅዱስ ትጠመቃላችሁ። ከእኔ የሰማችሁትን አብ የሰጠውን የተስፋን ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ስለዚህ ከኢየሩሳሌም አትውጡ። ምን ሳትቀበሉ? ኃይል ሳትቀበሉ። ወገኖቼ፣ ቤተ ክርስቲያን በኃይል ካልሆነ በስተቀረ አገልግሎት የለም። በመንፈስ ቅዱስ ካልሆነ በስተቀረ፣ በእግዚአብሔር ሕልውና ካልሆነ በስተቀረ፣ እንኳንስ እኛ ኢየሱስ ክርስቶስ ያገለገለው በዚህ ጸጋ ነው። ይሄ ጸጋ ደግሞ ultimate goal ኡ ክርስቶስ ነው። እኛ አይደለንም። አንተ አይደለህም፣ አንቺ አይደለሽም። ኢየሱስ የሚታይበት ነው። ሰዎች የሚደምቁበት ሳይሆን ክርስቶስ የሚደምቁበት አገልግሎት ነው። ስለዚህ ኃይል ሳትሞሉ ከኢየሩሳሌም አትውጡ አለ። ኢየሱስ ክርስቶስ በኃይል በመንፈስ ቅዱስ ተቀብቶ እንዳገለገለ ቤተ ክርስቲያንም በኃይልና በቅባት እንድታገለግል መጽሐፍ ቅዱስ ይነግረናል። ስለዚህ ስንቶቻችንን ይሄንን ጸጋ የምንፈልገው፣ የምንራበው? ዮሐንስ አንድ ነገር፣ መጥምቁ ዮሐንስ ካጠመቀው በኋላ ስለ ኢየሱስ ክርስቶስ ማወቅ ፈለገ። ማወቅ ፈለገና ሁለት ደቀ መዛሙርቶችን ላከ። የምትመጣው አንተ ነው ወይስ ሌላ ሰው ሳይሆን ኢየሱስ የተናገረው ምን እንዳለ ታውቃላችሁ? አይነ ስውሮች ያያሉ፣ አንካሶች ይራመዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ ብላችሁ አውሩለት አለ። አውሩለት አለ። የሚፈልገው እሱን ነበር። ዛሬ ብዙ ደንቆሮች አሉ፣ ብዙ አይነ ስውሮች አሉ፣ ብዙ በምድራችን ላይ ብዙ ነገር አለ ቤተ ክርስቲያንን የምትጠብቅ። በዙሪያችን በጨለማ ውስጥ ያሉ ሰዎች አሉ። በቤተ ክርስቲያን ውስጥ ብቻ እንድንሆን ሳይሆን አገልግሎታችን ከዛ ወጥቶ የእግዚአብሔር ጸጋ እንዲገለጥ የእግዚአብሔር ፍቃድ ነው። ለዮሐንስ ደስታው ይሄ ነበር። ማየት የሚፈልገው ይሄ ነበር፣ የእግዚአብሔር ክርስቶስን አገልግሎት። ኢየሱስ ክርስቶስ ይሄንን ጸጋ ይዞ አልሄደም። መጽሐፍ ቅዱስ ምን ይላል? ለቤተ ክርስቲያን ሰጠ፣ ላንተና ለእኔ ሰጠን። ስለዚህ እንዳልተሰጠን ሆነን መመላለስ የለብንም። ሂዱ አላቸው ደቀ መዛሙርቶችን፣ ከኢየሩሳሌም ኃይል እስካትቀበሉ አትውጡ አላቸው። መጽሐፍ ቅዱስ ምን ይላል? በጾሙና በጸሎት ይተጉ ነበር ይላል። ይተጉ ነበር፣ ትጋት አለው የእግዚአብሔር፣ ምክንያቱም ጠላት ስላለ፣ ወደ እኛ እንዳይመጣ እንዳንቀበል የሚያደርግ አጋንንታዊ አሰራር ስላለ፣ ያለንበት ቦታ ያለንበት ዘመን ይህ ዓለም ናት። ዓለም ደግሞ በምን ተገዝታለች? በአጋንንት ተገዝታለች። ወገኖቼ፣ ሰላቢ አለ በዚህ ዘመን፣ ጠንቋይ አለ በዚህ ዘመን፣ ሟርት አለ በዚህ ዘመን። እንዳናገለግል እንዳንጸልይ የሚያደርገን መንፈስ አለ። ኢየሱስ ክርስቶስ እየጸለየ እያለ እነዛ እንቅልፍ እንቅልፍ አላቸው ይላል። መንፈሱ ሲመጣ እንቅልፍ እንቅልፍ እንዳንጸልይ የሚያደርገን ነገር አለ። ብዙ ነገር አለ በቤተ ክርስቲያን ላይ የሚወረወር ፍላጻ። ነገር ግን መጽሐፍ ቅዱስ በርቱ፣ ጸልዩ ነው ያለው። ትጉ አለ። ምን እስኪለቀቅ? ኃይል እስኪለቀቅላችሁ። ያለ ኃይል ኢየሩሳሌም አይደለም፣ ዓለምን አይደለም፣ ከኢየሩሳሌም መውጣት አትችሉም። ቀላል አይደለም። እየሰማችሁኝ ነው? መተን አምልከን ደስ ብሎ እንድንወጣ አይደለም። ያ ብቻ አይደለም የእግዚአብሔር ዓላማ። ተገናኝተን እርስ በእርስ ዛሬ ስብከትህ፣ ዛሬ የነበረው ክብር ደስ ይላል። ያ ብቻ አይደለም። ቤተ ክርስቲያን የተጠራችው ዓለምን ወደ ክርስቶስ፣ የእግዚአብሔር ሐሳብ አለ በክርስቶስ ኢየሱስ ዓለምን ለመጠቅለል ነው የሚለው። የሚጠቀለለው ደግሞ በእኔና በእናንተ ነው። እኔ ዛሬ ልንገራችሁ፣ ሌላ ነገር ልሰብክ እችላለሁ፣ ግን አሁን በእኔ ውስጥ ያለ እያንዳንዳችን የእግዚአብሔር ጸጋ በውስጣችን አለ። ክርስቶስ ሞቶ ብዙዎቻችን ተቀብተናል፣ ግን ከቅባቱ ጋር exercise አናደርግም፣ አናነብም፣ አንጸልይም። ከኔም ጭምር ነው በብዛት። ግን ትልቅ mission ነው ያለን። እዚህ ከተማ ስንመጣ በከተማ ውስጥ ያለውን ነፍስ በእኔና በእናንተ ነው። ባለፈው ታምሜ ነበር፣ ያው ሁላችሁም ታውቃላችሁና በጣም ውስጤ እንትን ውስጥ ገባሁኝ፣ እልህ ውስጥ ገባሁ። በእውነት ነው የምላችሁ። እንዲህ አልኩኝ፣ እንግዲህ ጌታን ሳላገለግል፣ ምክንያቱም የሰማሁት ነገር ትንሽ bother የሚያደርግ ነው። ግን የሚገርማችሁ አሁን ረቂቅ እንዳላችሁ ውስጤ ሰላም ነው፣ ውስጤ ሰላም ነው። መች እንደምንሄድ አናውቅም። እና ቲ አልኩኝ፣ ይሄ ቃል ነው ውስጥ ያለው። የእግዚአብሔር ኃይል ካለ፣ የእግዚአብሔር ጸጋ ካለ፣ ከእሱ ጋር exercise የምናደርግ ከሆነ፣ ከእሱ ጋር የምንሰራ ከሆነ፣ መጽሐፍ ቅዱስ ጴጥሮስ ሐዋርያ ሥራ ምዕራፍ 10 ላይ ቁጥር 38 እንዲህ ይላል፣ እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል ቀባው ይላል። ኃይል ቀባው ይልና መልካም ነገር እያደረገ የታሰሩትን ህመምተኞችን እየፈወሰ ይዞር ነበር ካለ በኋላ የገረመኝ እግዚአብሔርም ከሱ ጋር ነበር ይላል። ቅባትም አለ፣ መንፈስም አለ፣ እግዚአብሔርም ከሱ ጋር ነበር ይላል። ቴ አልኩኝ፣ እግዚአብሔር ሰፍሮ አይደለም እኮ ሰጥቷቸው ዞር ዞር ያለ አምላክ አይደለም። ያ የእግዚአብሔር ህልውናውን ሰጥቶ አጠገቡን ደግሞ እግዚአብሔር አለ። እግዚአብሔር ከሱ ጋር ነበር አለ። ይሄን ነገር በተናገረ ጊዜ ነው ልባቸውን ከፈቱ ይላል። መንፈስ ቅዱስ ተሞሉ ይላል። ስለዚህ እልህ ውስጥ ገባሁኝ። What's going on? ክርስትና ህይወቴ ምንድን ነው? ምንድን ነው እሱ? በቃ ኖሬ ኖሬ አመስግኜ አንተን ብዬ መውጣት ነው፣ መሄድ ነው። That's the only thing። ያ ነው የኛ ግብ፣ የኛ ሩጫ ይሄ ነው። እግዚአብሔር የሚፈልገን ለዚህ ነው። ወይም ደግሞ ተከፋፍለን ተከፋፍለን እዚህ ጋር ጸሎት፣ እዚህ ጋር ጸሎት፣ okay፣ ከዛ በኋላስ ምንድን ነው ውጤቱ? ያ ነው። No, no፣ አይደለም። በኃይልና በስልጣን በቅባት እንድታገለግል ቤተ ክርስቲያን ተቀብታለች፣ በጸጋ ተቀብታለች። አለበለዚያ ግን መጽሐፍ ቅዱስ ምን ይላል? ወሬኞች ነው የምንሆነው፣ ስራ ፈቶች ነው የምንሆነው። ሰው ስራ እኮ የሚፈታው ምንም ነገር ስለሌለ ነው። የእግዚአብሔር ነገር ግን ካለብን ወገኖቼ ስራ ፈቶች አንሆንም። በዙሪያችን ሚሊየን ህዝብ አለ የሚነካ የሚዳሰስ። ብርሃን ውስጥ ገብተናል። ኢየሱስ ክርስቶስ ህይወት በሱ ነበረች ነው ያለ አይደል? አሁን ግን ህይወት በእኔና በእናንተ ውስጥ አለ። ያ ህይወት ደግሞ ወደ ዓለማውያኖች ስንሄድ በዓለማውያን ውስጥ ያለው ጨለማ ሊቋቋመው ስለማይችል፣ አጋንንት ሊቋቋመው ስለማይችል፣ ምንም ነገር ሊቋቋመው ስለማይችል በዛ መንፈስ ተሞልተን የምንወጣ ከሆነ ወገኖቼ ይሄ ቤተ ክርስቲያን አይበቃንም። ይሄ ቤተ ክርስቲያን እንዲህ ብቻ አይደለም፣ ሌላውስ አይደለም፣ ከተማ አገር አይበቃንም። ደቀ መዛሙርቶቹ ከተቀቡ በኋላ እኮ በአንድ ጊዜ 3000፣ በአንድ ስብከት 3000። ትላንትና ከሐዋርያት ጋር የነበረው እግዚአብሔር ዛሬም ከኛ ጋር አለ። የሚሰራ አምላክ ነው። የሚገለጥ አምላክ ነው። የሚፈውስ አምላክ ነው። የሚያድን አምላክ ነው። ሃሌሉያ! ዛሬም ከኛ ጋር ነው ያለው። አንኳኩ ነው የሚለው፣ ጩሁ ነው የሚለው። እግዚአብሔር ከኛ ጋር ሊሰራ ብዙ ነገር ሰርቷል፣ ጨርሷል። ቀራንዮ መስቀል ያ ሁሉ መከራ ለቤተ ክርስቲያን ስጦታን ሰጠ ይላል።
ጸጋን ሰጠ ይላል፣ ስልጣን ሰጠ ይላል። ግን ተጠቅመንበታል ወይ? አንዳንድ ጊዜ እነ አከሌ ብቻ ለነሱ የተሰጠ ብቻ ይመስለናል። አይደለም፣ ለቤተ ክርስቲያን። ቤተ ክርስቲያን ደግሞ እኔና እናንተ ነን። የተወሰኑ ሰዎች አገልጋዮች፣ የተወሰኑ ሰዎች ሰሚዎች፣ ልክ እንደ እግር ኳስ ተጫዋች የተወሰኑ ይጫወታሉ፣ ሌሎች ቲፎዞ ናቸው። ብዙዎች ልንገራችሁ፣ ብዙዎቻችን ቲፎዞዎች ነን። ለዛ አይደለም የተጠራነው። የተጠራነው እንድናገለግል ነው። አንድ ሰው እንኳን ጎረቤታችን ብናጣ ስራ ቦታ ላይ ብርሃን እንድንሆን የተጠራነው። ስለዚህ የጸጋ አገልግሎት እንዲለቀቅ ከሆነ፣ የኃይል አገልግሎት እንድናገለግል ከሆነ ከክርስቶስ ጋር መነካካት አለብን። ኢሳይያስ ተነካካ። ኢሳይያስ ከተነካካ በኋላ እዛ ነገር ውስጥ ነው የገባው። እግዚአብሔር እዛ ቦታ ያስገባን። ልንገራችሁ፣ እንደዚህ አይነት ስብከቶች ከባድ ናቸው። በጣም በጣም፣ በተለይ ስለ ቀራንዮ መስቀል፣ ስለ መስቀሉ መስበክ በጣም ከባድ ነው። በዚህ ዘመን አይሰበክምም። ግን ድሉ እሱ ነው። ኃይል የመጣው በሱ ነው። ክብር የመጣው በሱ ነው። መዳን የመጣው በሱ ነው። ከጸጋ ሁሉ በላይ፣ ከምንም ሁሉ በላይ በክርስቶስ ነው የመጣው። ቤተ ክርስቲያን ለዚህ ታይታለች። አንተና እኔ እንድናገለግል እግዚአብሔር ቀብቶናል። ክብር ለኢየሱስ ይሁን። ፊኒክስ እንድትነካ ከተፈለግን ልንገራችሁ፣ እኔ በቅርብ ጊዜ የጸሎት ኮንፈረንስ ለምን አይሆንም ብዬ ጸለይኩኝ። የጸሎት ኮንፈረንስ፣ ምክንያቱም ብዙ ሰው ጸሎት አይመጣም። የጸሎት ኮንፈረንስ በቃ ጸሎት ብቻ ለምን አናረግም? የሚገርማችሁ የትኛውም ቤተ ክርስቲያን ስትሄዱ የጸሎት በጣም ጥቂት ለተወሰኑ ሰዎች ተጽፎ የተሰጠ ይመስላል። ለተወሰኑ ሰዎች በቃ ሁሌ የሚታዩት እነሱ ናቸው። በእነሱ ብቻ ብዙ ነገር ብዙ ነገር ይሰራል። I know በእነሱ ግን ያለፈ ነገር እንዲሰራ ከፈለግን ወገኖች ሁላችንም እንድንጸልይ እግዚአብሔር ይፈልጋል። ቤተ ክርስቲያን በምትሰጠው ነገር መተን የምንጸልይ ከሆነ አንደኛ የመንፈስ አንድነት ይኖረናል። ኃይል እኮ የሚገለጠው የመንፈስ አንድነት። ሐዋርያ ሥራ ላይ ስትመለከቱ በአንድ ልብና በአንድ መንፈስ ይጸልዩ ነበር ይላል። በተከፋፈለ መንፈስ ጸልየን የእግዚአብሔር ክብር ይመጣል ማለት ከባድ ነው፣ የሚሆን አይደለም። እግዚአብሔር አንድ ልብን ይፈልጋል። ኤልቤቴል አንድ ልብ፣ አንድ መንፈስ ከሰማይ የእግዚአብሔር ክብር ያስመጣል። ሐዋርያቶቹ እንደዛ ነው የሆኑት። በፊት እኮ ብዙ ነገር አለ። መካከላችን ታላቅ ማን ነው እያሉ እኮ ብዙ የሚነጋገሩናል። ነገር ግን መንፈሱ ሲመጣ ሄዱ፣ ተሰበሰቡ፣ ጸለዩ ይላል። የእግዚአብሔር ክብር ወረደባቸው ይላል። ልክ ኢሳይያስ አንደበቱ በእሳት እንደተነካ እነዛ ሁሉ በእግዚአብሔር እሳት ተነኩ። መንፈስ ቅዱስ ላያቸው ላይ ወረደ። ከዛ በኋላ እንደ ሌላ ሰው ነው የሆኑት። የኃይል አገልግሎት በሄዱበት ቦታ ሁሉ አጋንንት ፊታቸው አይቆምም። ምንም ነገር አይቆምም። እንኳንስ መጥቶ አብሯቸው ሊያገለግል ወይም ሊቆም ቀርቶ ከሩቁ ሲያዩት ነው የሚጮኸው። ስለዚህ በአሁን ቤተ ክርስቲያን የሚያስፈልጋት የጸጋ አገልግሎት ነው፣ የኃይል አገልግሎት ነው፣ የቅባት አገልግሎት ነው። ሰዎች መጥተው ተፈውሰው መሄድ አለባቸው። ሰዎች መጥተው ጌታን ተቀብለው መሄድ አለባቸው። አልናፈቃችሁም እንደ ኢየሱስን የሚቀበል ሰው? እኔ ናፍቆኛል። ሳያቸው አዝናለሁ። ውስጣችሁ ርኅራሄ ከሌለ፣ ውስጣችሁ ጩኸት ከሌለ፣ በዙሪያችን እኮ ብዙ ሰዎች አሉ፣ ብዙ የሚያሳዝኑ በእስራት ውስጥ ያሉ፣ በአጋንንት እስራት ውስጥ ያሉ። እግዚአብሔር ጸጋ ሰጥቶን ቁጭ የምንል ከሆነ እነሱም ቁጭ ይላሉ፣ እኛም ቁጭ እንላለን፣ እንተያያለን። እግዚአብሔር ግን ለዛ አይደለም ሆስፒታል ባዶ እንዲሆን፣ በቤታችን ያለው ችግር፣ በቤታችን በተለያየ ነገር ፍላጻዎች ዛሬ አንዱን ስንል አንዱን፣ አንዱን ስንል አንዱን እንዲቆም ከፈለግን ከእግዚአብሔር ጋር እንነካካ፣ ከመንፈስ ቅዱስ ጋር እንነካካ፣ ከህልውናው ጋር እንነካካ። ሁላችንም ቆመን እንጸልያለን። የእግዚአብሔር መንፈስ ያስፈልገናል። የእግዚአብሔር ጸጋ ያስፈልገናል። ከሌላ ሁሉ በላይ፣ ምድራዊ ከሚታየው በላይ እኔ አሁን በዚህ ሰዓት በእውነት ብዙዎቻችሁ እግዚአብሔር የተናገራችሁ ሰዎች አላችሁ። Even ጸጋችሁን የምታውቁ ሰዎች አላችሁ። ጸጋችሁን የምታውቁ ሰዎች አላችሁ። እያወቃችሁ፣ ውስጣችሁ ያለውን ነገር እያወቃችሁ በኢዮኤል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን በሴት ልጆ በስጋ ለባሾቼ ላይ መንፈሴን አፈሳለሁ አለ። በመጨረሻው ዘመን መንፈሴን አፈሳለሁ፣ በወንድና በሴት ልጆቼ ላይ መንፈሴን አፈሳለሁ። በመጨረሻው ዘመን ነው ያለው። ትዝ ካላችሁ ዘፍጥረት ምዕራፍ 6 ቁጥር 3 እግዚአብሔር ለዘላለም በሰው ላይ መንፈሴን አላፈስም አለ። አላፈስም ያለበት ጊዜ ነበር። አዝኖ የተጸጸተበት ጊዜ ነበር። እሱ ስጋ ነውና አለ ሲናገር፣ እሱ ስጋ ነውና መንፈሴን ለዘላለም አላፈስ፣ እሱ ስጋ ነውና አለ። በቃ አላፈስም ያለውን ወገኖቼ የቀየረው፣ የእግዚአብሔርን ያንን እርግማን የቀየረ፣ ያንን ቃል የቀየረ ቀራንዮ መስቀል ነው። ቀራንዮ መስቀል ነው የእግዚአብሔርን ሐሳብ ያስቀየረ። ኢየሱስ ክርስቶስ ነው የእግዚአብሔርን ሐሳብ ያስቀየረ። በዚህ እግዚአብሔር በሰጠን ነገር ላይ፣ እግዚአብሔር በሰጠን ነገር ላይ እንድንተጋ እግዚአብሔር ይፈልጋል። ለትንሽ ጊዜ ምንድን ነው እግዚአብሔር እያለ ያለ ግን ያልተያዝክለት፣ በቃ የምትፈልጉት ነገር፣ እግዚአብሔር ተናግሯችሁ ግን አልሆንም ያለ ነገር ምንድን ነው? መጽሐፍ ቅዱስ ምንድን ነው የሚለው? ተግተው ይጸልዩ ነበር ይላል። ተግተው ይጸልዩ ነበር። የእግዚአብሔርን ክብር ይፈልጉ ነበር። የእግዚአብሔር ክብር ይፈልጉ ነበር። ተግተው ይጸልዩ ነበር። ድንገት መጣ የእግዚአብሔር ጸጋ፣ የእግዚአብሔር ኃይል መጣ የሚያገለግሉበት። ሃሌሉያ። እናንተ ደግሞ የእውቀትን ቃል ይኸውም የመዳንን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋ መንፈስ በመንፈስ ቅዱስ ታተማችሁ። እርሱ የርስታችሁ መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህ ለክብሩ ምስጋና ይሁን። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆነው በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆነው መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሰብን አልተውኩም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁኝ፣ እለምናለሁኝ። ጳውሎስ ጩኸቱ ይሄ ነው። እለምናለሁኝ። ዛሬ ይሄንን ነው የምጸልየው። የጥበብና የመገለጥ መንፈስ እግዚአብሔር ይልቀቅልን። በኃይል የምናገለግልበት፣ በጸጋ የምናገለግልበት፣ አሁን ካለነው ከተለማመድነው በላይ አልፈን የምንሄድበት የእግዚአብሔር ሕልውና በቤታችን፣ በቤተ ክርስቲያናችን እንዲመጣ፣ በልጆቻችን እንዲመጣ የእግዚአብሔር መንፈስ ወገኖቼ የሚያስፈልገን ይሄ ነው። የጳውሎስ ጩኸት ይሄ ነው። የኢየሱስ ጩኸት ይሄ ነው። የሐዋርያቶቹ ጩኸት ይሄ ነው። ቤተ ክርስቲያን በኃይልና በስልጣን እንድታገለግል የጸጋ አገልግሎት ያስፈልጋል። ነቢያቶች ያስፈልጉናል። ሐዋርያቶች ያስፈልጉናል። በመገለጥ የሚያገለግሉ አገልጋዮች ያስፈልጉናል። ያስፈልጉናል። ከኛ አልፎ የሚያልፍ፣ ከኛ አልፎ የሚነካ፣ ከኛ አልፎ እስራትን የሚበጥስ፣ ቋጠሮን የሚበጥስ የኢየሱስ ክርስቶስ መንፈስ ያስፈልገናል። በጌታ በኢየሱስ ክርስቶስ ስም ሕይወታችንን የሚለውጥ፣ ቋንቋችንን የሚለውጥ፣ እይታችንን የሚለውጥ የእግዚአብሔር ጸጋ፣ ኢሳይያስን የነካ የእግዚአብሔር ጸጋ፣ ሐዋርያቶችን የነካ የእግዚአብሔር ጸጋ ዛሬ በእኛ ላይ እንዲወርድ በኢየሱስ ስም እጸልያለሁኝ።
በወንድሞቼ ላይ፣ በእኔ ላይ እንዲወርድ በኢየሱስ ስም እጸልያለሁኝ። በጌታ በኢየሱስ ክርስቶስ ስም ፈውስ እንዲሆን እጸልያለሁኝ። አባት ሆይ፣ ቤተ ክርስቲያን በአገልግሎት ትጨናነቅ ዘንድ እጸልያለሁኝ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም በመንፈስ ትመራ ዘንድ እጸልያለሁኝ። እግዚአብሔር ሆይ፣ ለእያንዳንዳቸው ላይ እሳት የሚመስል ልሳን ተቀመጠባቸው ተብሎ ተጻፈ። የእግዚአብሔር መንፈስ እንደወረደባቸው ዛሬም እግዚአብሔር ሆይ፣ በጸሎታችን ስፍራ፣ በምንሰበሰብበት ስፍራ እግዚአብሔር ሆይ፣ ልዩነትን የሚያመጣ የእግዚአብሔር ጸጋ እግዚአብሔር ሆይ ትሰጠን ዘንድ እጸልያለሁኝ። አባት ሆይ፣ ኃይል ያስፈልገናል፣ ጸጋህ ያስፈልገናል፣ ምሕረትህ ያስፈልገናል፣ ቸርነትህ ያስፈልገናል። ያውም በዚህ በመጨረሻው ዘመን፣ ጠላት ፊት ለፊት በሚናገርበት ዘመን፣ ወንዱ ሴት በሆነበት ዘመን፣ ሴቱ ወንድ በሆነበት ዘመን፣ አይኖቻችን እያዩ ብዙ ነገሮች እያደጉ በመጡበት ዘመን፣ በዚህ ዘመን እግዚአብሔር ሆይ ቤተ ክርስቲያን ትቀሰቅስ ዘንድ በኢየሱስ ስም ጸለይኩኝ። ኃይል ትላበስ ዘንድ በኢየሱስ ስም ጸለይኩኝ። በመንፈስ ይነኩ ዘንድ እንድነካ አባት ሆይ ጸለይኩኝ። ለኤልቤቴል ብቻ አይደለም፣ በዓለም ላይ ላሉት ቤተ ክርስቲያን እግዚአብሔር ሆይ ጸጋህን ታፈስላቸው ዘንድ በኢየሱስ ስም ጸለይኩኝ። የኃይል አገልግሎት ውስጥ ይገቡ ዘንድ በኢየሱስ ስም ጸለይኩኝ። በኢየሱስ ክርስቶስ ስም ጸለይኩኝ። በሚያዩን ጊዜ መደንገጥና መፍራት እንዲሆንላቸው ጸለይኩኝ። ማካፓራላባዲያስ ሬቦሎሎቦ ሻራላባዲያስ። የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር ቤቱን ሞላው ተብሎ ተጻፈ። አባት ሆይ ቤታችንን ሙላ፣ ትዳራችንን ሙላ፣ ልጆቻችንን ሙላ። የሚነካ እግዚአብሔር ሆይ የሚዳሰስ የእግዚአብሔር ጸጋ ይገለጥ። ሃሌሉያ። እኔ ተቀብቻለሁ እንዳለ ወንጌልን እሰብክ ዘንድ፣ የታሰሩትን እፈታ ዘንድ፣ የተጠቁትን ነፃ አወጣ ዘንድ ተቀብቻለሁ እንዳለ ቤተ ክርስቲያን በዚህ ቅባት ስለተቀባች ይህ ቅባት እግዚአብሔር ሆይ እንዲገለጥ ጸለይኩኝ። በወንድሜ ላይ እንዲገለጥ ጸለይኩኝ። በእህቴ ላይ እንዲገለጥ ጸለይኩኝ። አባት ሆይ በጌታ በኢየሱስ ክርስቶስ ስም ስራ ፈቶች እንዳንሆን እግዚአብሔር ሆይ እርዳን። ሃሌሉያ። ጸልዩ። በውስጣችሁ የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። የእግዚአብሔር መንፈስ አለ። የተሰጠ የእግዚአብሔር መንፈስ አለ። ወደ ኋላ አስብ። የዛን ጊዜ የተሞላኸውን የእግዚአብሔር መንፈስ አስብ። የተነካህበትን የእግዚአብሔር መንፈስ አስብ። ሃሌሉያ። እግዚአብሔር የተናገረን አስብ። የጣልከውን አንሳ። የጣልሽውን አንሺ። እግዚአብሔር ሊጠቀምብህ ይፈልጋል። ዝም ብሎ እግዚአብሔር ቃል አይናገርም። ቃልም ላከ ወፈወሳቸው ተብሎ ተጻፈ። የፈውስ ቃል። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ኃይል፣ የመንፈስ ቅዱስ ኃይል፣ የጸጋ ጉልበት በቤታችን ላይ ይሁን፣ በአገልግሎታችን ላይ ይሁን፣ በአገልጋዮቻችን ላይ ይሁን፣ በዲያቆን ላይ ይሁን፣ በዘማሪ ላይ ይሁን። ሃሌሉያ። በልጆቻችን ላይ ይሁን፣ ይሁን። አልፎ የሚሄድ፣ ሰብሮ የሚሄድ የእግዚአብሔር ጸጋ፣ የእግዚአብሔር ሕልውና። ማካፓላላባዲያስ ሬቦሎሎቦ ሻራላባዳላቦስ ሬባራላባራላቦስ ሰኬ ፓራላባዲያስ ሪማራላቦስ ሸኬ ፓራላባዲያስ ራማንዶ ሰኬ ፓራላባዲያስ። የእግዚአብሔር ጸጋ፣ ሃሌሉያ፣ ከንግግር ያለፈ፣ እግዚአብሔር ከ experience ያለፈ የእግዚአብሔር ጸጋ፣ የእግዚአብሔር ቅባት። ቤተ ክርስቲያን ተቀብታለች። በተቀባው በክርስቶስ ነው የቀባ፣ ሌላ አይደለም። ነቢያት አይደለም የቀቡት፣ ሐዋርያቶች አይደለም። ኢየሱስ ነው የቀባ። ኢየሱስ ነው የቀባ። ኢየሱስ ነው የቀባ። ኢየሱስ ነው የሞተልህ። ኢየሱስ ነው የተሰቀለልህ። ይህንን ስጦታ ለቤተ ክርስቲያን ለመስጠት፣ ለአንተ ለመስጠት፣ ለአንቺ ለመስጠት። ሃሌሉያ። ወገኖቼ፣ እኛ ለሌላ ልንተርፍ ነው። ነገር ግን እየሆነ ያለው ለራሳችንም አይደለም። አልፎ ይሂድ ወገኖቼ፣ አልፎ ይሂድ። ሕዝቅኤልን ከቁርጭምጭሚቱ ወደ ጉልበቱ ይላል እየጨመረ የሚሄድ፣ እየጨመረ የሚሄድ የእግዚአብሔር ጸጋ እየጨመረ የሚሄድ፣ እየቀነሰ አይደለም። አንድ ቦታ የቆመ አይደለም። እርስ በእርሳችን የምንሞሸካከሽበት አይደለም። አልፎ የሚሄድ ብርሃን የምንሆን፣ ሃሌሉያ፣ የአጋንንትን ስራ የሚያፈርስ፣ ሃሌሉያ፣ አይነ ስውርን የሚያበራ፣ ሃሌሉያ፣ ሽባን የሚተረትር፣ ሃሌሉያ፣ ወንጌልን የሚሰብክ፣ በኃይልና በስልጣን የሚያገለግል፣ የእግዚአብሔር ቅባት ያለው፣ በእግዚአብሔር መንፈስ የተነካ እንደ ኤልያስ፣ ሃሌሉያ፣ እንደ ኤልያስ፣ ሃሌሉያ፣ እንደ ኤልያስ፣ ሃሌሉያ፣ እንደ ኢሳይያስ፣ ሃሌሉያ፣ እንደ ደቀ መዛሙርቶቹ፣ እንደ ሐዋርያቶቹ የተነካ የእግዚአብሔር ቅባት እነሱን የለወጠ። ይህንን ነው ዛሬ የምጸልየው። ሃሌሉያ።
ሰብረን እንለፍ። የታጠርንበትን አጥር አፍርተን እንሂድ። ሃሌሉያ። አእምሯችንን የሚፈውስ፣ በርቀት የክርስቶስን ሐሳብ የሚያገለግል ይህ ቅባት ይምጣ። ይሄ ቅባት ይምጣ። በኢየሱስ ስም ይምጣ። በኢየሱስ ስም ይምጣ። በኢየሱስ ስም ይምጣ። እንደ ሌላ ሰው የሚያደርግ የእግዚአብሔር ቅባት ሳኦልን፣ ሃሌሉያ፣ በተቀባ ጊዜ ከነቢያት ጉባኤ ጋር የቀላቀለ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የመገለጥ መንፈስ፣ የእውቀት መንፈስ፣ እግዚአብሔርን የመፍራት መንፈስ ዛሬ በጉባኤያችን ይምጣ። ዛሬ በዚህ ቀን ይውረድ። እንነካ በዚህ መንፈስ። እግዚአብሔርን በመፍራቱ ደስታውን ያያል አለ። ኢየሱስ ክርስቶስ ደስታው ማን እንደሆነ ታውቃላችሁ? ቤተ ክርስቲያን ናት። እኔና እናንተ ናት። ባገለገለው አገልግሎት ደስታውን ያያል የተባለው ይሄ ነው። አንተ ነህ፣ አንቺ ነህ። እግዚአብሔር ደግሞ በአንተ መደሰት ይፈልጋል። በአንተ አገልግሎት መደሰት ይፈልጋል። በአንተ ጸጋ መገለጥ ይፈልጋል። ሃሌሉያ። መንፈስ ቅዱስ ስምህ ይባረክ። አባት ሆይ፣ ለቤተ ክርስቲያን የሚያስፈልገውን ተናገርክ። ይህም አንድ ነገር ነው። የአንተ መንፈስ፣ የመንፈስ ቅዱስ ጉልበት፣ የኃይል ጉልበት። እግዚአብሔር ሆይ፣ እኔ አመሰግንሃለሁኝ ስለነካህን፣ ስለምትነካን፣ ዕለት በዕለት እግዚአብሔር ሆይ ስለምትገለጥ አመሰግናለሁኝ። ከፍ በል እግዚአብሔር ሆይ፣ ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር፣ ከፍ በል እግዚአብሔር። አንተ ብቻ ከፍ በል፣ አንተ ብቻ ከፍ በል። ሃሌሉያ። አንዳንድ ሰዎች አላችሁ፣ የእግዚአብሔር መንፈስ እየነካካችሁ ያላችሁ ሰዎች አላችሁ። የእግዚአብሔር መንፈስ የምትሸቱ ሰዎች አላችሁ። የተነገረው የተስፋ ቃል ወደዛ የቀረባችሁ ሰዎች አላችሁ። በጸሎት ትጉ። ሃሌሉያ። አሁን እግዚአብሔር የሚሰራበት ዘመን ነው። ጠላትም የሚሰራበት፣ እግዚአብሔርም የሚሰራበት ዘመን ነው። ሃሌሉያ። እናንተ ሰዎች ዝም ብሎ እግዚአብሔር ወደ እናንተ አልመጣም። በህልም የሚናገር አለ፣ የሚያስነሳ አለ፣ ከእንቅልፍ አስነስቶ የሚያስጸልይ አለ። ዛሬ ወገኖቼ ይህ ሃሌሉያ በኃይል እንድታገለግል ነው፣ በጸጋ እንድታገለግል ነው። ዝም ብሎ አይደለም የሚነካካ፣ ሊጠቀምብህ ነው። ኢሳይያስን እንደተጠቀመበት ሊጠቀምብህ ነው። ሃሌሉያ። በህልም የሚገለጥላችሁ ሰዎች አላችሁ። ህልሙን አይታችሁ እንድትተኙ አይደለም፣ አይደለም ወገኖቼ። በህልም የሚገለጠው ዝም ብሎ አይደለም፣ በዛ ነገር እንድንተጋ ነው። ትጉ እያላችሁ ነው። በዚህ አገልግሎት ታገለግሉኛላችሁ እያለ ነው። በልባችሁ ሰውሩና ጸልዩ። እግዚአብሔር አንድ ቀን ይገልጠዋል። አንድ ቀን ይገልጠዋል። አንድ ቀን ተአምር ይሆናል። አንድ ቀን ተአምር ይሆናል። አንድ ቀን ሃሌሉያ ይጠቀምባቸዋል። አንድ ቀን ሌላ ሰው ያደርጋቸዋል። ሌላ ሰው ያደርጋቸዋል። ሃሌሉያ። የእግዚአብሔር ጸጋ በመካከላችን አለ። የእግዚአብሔር መንፈስ በመካከላችን አለ። ትጉና ጸልዩ አለ። ትጉና ጸልዩ አለ። ትጉና ጸልዩ። አባት ሆይ አመሰግንሃለሁኝ ስለነበረን ጊዜ ተባረክ። መንፈስን ስለለቀክልን እናመሰግንሃለን። ከፍ በል፣ ስምህ ይባረክ፣ ማደሪያ ይባረክ። በእልልታ በጭብጨባ ይገባዋል። ኢየሱስ ይገባዋል፣ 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 ይገባዋል። ሃሌሉያ! ይገባዋል፣ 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 ይገባዋል። ኃይል ይገባዋል፣ ክብር ይገባዋል፣ ምስጋና ይገባዋል፣ ስግደት ይገባዋል፣ ጭብጨባ ይገባዋል፣ እልልታ ይገባዋል። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ስምህ ይባረክ። ኢየሱስ ስምህ ይባረክ። አሜን።